ሄሎ።
አቤት።
ሄሎ፣ እንዴት አመሽ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን።
አለው። ዛሬ ስለ ህልም ነበር የምናወራው እና
አዎ።
እሺ።
እና አብዛኛው ጊዜ እኔ በህልሜ ማለት ነው የሆኑ እርኩሳን መናፍስት ይመጡብኝና ሁሌ ማለት ነው በስላሴ ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም እያልኩኝ ጸበል ስረጭ አጠገቤ ደርሰው ማለት ጸበል ስረጭ ነው የማየው ብዙ ጊዜ በተደጋጋሚ።
ስለዚህ በጣም ይሄ እኮ ግልጽ ነው። ምንም እኮ ፍቺ የሚያስፈልገው ነገር አይደለም። በጣም ግልጽ የሆነ ነገር ነው። በነገራችን ላይ የመጀመሪያ ጊዜ ክርስትና የጀመርንበት ወይ ማለት ጾም፣ ጸሎት፣ ስግደት የሚባለውን የክርስትና ህይወት ማለት ነው። ከኦርቶዶክስ ከመሆን ቀጥሎ መንፈሳዊ ህይወት የሚባለውን ህይወት ስንጀምር መጀመሪያዎቹ ጊዜ የምናያቸው ህልሞች ቅዠት ነው። ይሄ ገደላ ገደል መሮጥ፣ መባረር፣ መሳደድ፣ መጨናነቅ፣ ውሻ ሲያሳድደን ሲጮህብን ምናምን ማየት ነው። ከዛ ቀጥሎ ግን ምን ይሆናል? አሁን እንደምትየው መንፈሶቹን እያየሻቸው በጸበል ስትረጫቸውና ስትገስጫቸው፣ ከዛ መልአክ ማየት፣ ቅዱሳንን ማናገር፣ ከዛ ቀጥሎ ደግሞ መጪውን ጊዜ እንዴት መሄድ እንዳለብሽ ጥቆማ ይሰጡሻል፣ ይነግሩሻል። እና ይሄ በጣም ትልቅ መገለጥ ነው። ደስ ይላል። እንደው ራእይ መገለጥ ባይባልም እንዳንቺ ግን እንዳለሽበት ግን አንድ ደረጃ ከፍ ማለትን ስለሆነ መጠንከር አለብሽ ብዬ ነው የማስበው። ስግደት ታበዣለሽ?
አላበዛም፣ ብዙ አላበዛም። ግን ጸበል መጠመቅ ጀምሬ እንደዛ ማለት ጠመቅ ነበር። ግን እንደዛ እየተጠመቅኩኝም still እንደዛ አይነት በቃ በተደጋጋሚ እንደዛ አይነት ህልም በቃ በየቀኑ
ስግደት ብትጨምሪበት፣ ብትሰግጂ፣ ጸበል ስትጠመቂ ግንባርሽን እንትን ብትይ፣ ከዛ በተረፈ ደግሞ እነዚህ መናፍስቶች በተደጋጋሚ ከአንቺ ውጭ የምታያቸው መናፍስቶች ሁልጊዜ በዙሪያሽ የሚያደቡ ናቸውና የሚፈልጉሽ ከሰዎች የሚመጡ መናፍስቶች እንዳሉ፣ እየተከተሉሽ የሚሄዱ መናፍስቶች እንዳሉ ማሳያ ነው። ይሄ ማለት እንድትፈሪ አይደለም የምነግርሽ፣ ግን በተቻለሽ መጠን ስትጠመቂ ግንባርሽን ጸበል አስመች። አይምሮሽ ውስጥ ይሄን ነገር ካየሽው በህልምሽ የምታየው እነዚህ መናፍስቶች ግንባርሽን ጸበል መጠመቅ አለብሽ። ውሃ ትፈሪያለሽ እንዴ? ውሃ ትፈሪያለሽ እንዴ?
አዎ።
ለዚህ ማለት በመጸበል በመጠመቅ ነው የምትድኙ ማለት ነው። ጸበሉን በህልምሽ የሚያዝ ተጠመቂ እያለሽ ነው።
Okay። አዎ። አይ ውሃ በጣም በጣም ጸበል ስጠመቅም በጣም ፈርቼ በቃ ከነካኝ በደንብ እንትን ካልኩኝ በኋላ ነው ትንሽ እንትን ሆነው እንጂ በጣም በጣም እፈራለሁ።
ስለዚህ ገላሽን ልትታጠቢ ስትይ ሽንት ምናምን ይመጣል ማለት ነው። ፍርሃት።
አይ በሙቅ ውሃ፣ አዎ፣ ሙቅ ሆኖም በፍርሃት ነው የምታጠበው።
አዎ እኮ ቀዝቃዛ እንደዛ ነው። እና ምን ታደርጊያለሽ? እንደምንም ብለሽ እጅሽንም ታስረሽም ቢሆን ግንባርሽን ጸበል አስመች። ፊት ለፊት መንፈሱን ታገኘዋለሽ። በቃ ፍልሚያው የሚጀምረው የዛን ሰዓት ነው የምትድኚው።
አሃ እሺ። ሌላ ደግሞ አንድ እንትን አንድ ልጨምር፣ በህልሜ ያየሁት ማለት ነው። የመምህር ግርማ በዚህ ጊዜ እንትን አንድ ቀን እንትን ብለህ ነበር፣ በቅርቡ አገልግሎቱ ይጀምራሉ ምናምን ብለህ ነበር።
Okay፣ በፊት ነው
በዩቲዩብ ላይ ማለት ነው። አይ ያሁኑ ተቋርጦል ነበር።
Okay፣ አዎ፣ የሆነ ፕሮግራም ላይ ሂዱና እንደዚህ።
አዎ፣ ከዚያ ያኔ በቃ እስኪ እመቤቴ ፍቀጂልኝ በቃ መሄድ ከሆነ በህልሜ ያሳይኝ ምናምን ብዬ አልፏል። ያን የመጀመሪያው እሁዱ አልፎ በሌላው ቀን ግን በህልሜ ምን አየው? ወደ እሳቸው የሚያጠምቁበት እኔና ጓደኛዬ ሄድን። ስንሄድ ግን መዓት ሰው ተሰብስቧል። የቤተክርስቲያኑ አጥር ደግሞ ከአጥሩ እላይ ማለት ነው የሆነ ጠንቋይ ተንጠልጥሏል እዛ ቁጭ ብሎ ሊያይ ሰው እያየ ማለት ነው። ሰዎች እኛን ያይናል። አዎ፣ ከዚያ አንድ እግሩ ደግሞ የእባብ ነው። እኔ በጣም ፈራው ሳየው በጣም ፈራውና እቺ ጓደኛዬ እንትን ይዤ በጣም ተጨናነኩኝ። ከዚያ ምን አደረኩኝ? በጣም ሰው አለ፣ ግፊ አለ። ከሱ እይታ ለመውጣት ብዬ ወጥቼ ወደ ሌላ የሆነ አጥር አለ፣ እንደገና ወጥቼ ወደ ሌላ ቦታ ቀየርኩኝ። ከዚያ ስቀይር መጣ ወረደ ጠንቋዩ። ጠንቋዩ ወርዶ እንትን ለጓደኛዬ ይሄ የሆነ እንትኑ እግሩ አንድ እግሩ እባብ ነበር እና ከእባቡ ተቆርጦ እሷ በላችው ሲያበላት። ከዚያ እኔ በጣም ደንግጬ ወጣውና ወጥቼ ከቤተክርስቲያኑ በሌላ መንገድ ስሄድ ደግሞ እብዶች ነበሩ። የሆነ እብድ ነበርና የያዝኩት የመጥምቁ ዮሐንስ ጸበል ነበር በሀይላንድ ይዤ ስሄድ ከዚያ ልመለስ አልኩኝና በቃ አይ ስመለስ ካየኝማ በጣም ይጎዳኛል፣ ከኋላ ከኋላ ነው የሚሮጠው ብዬ ቀጥ ኮስተር ብዬ በቃ ልክ ሌላ ሰው እኮ ምንም ኮስተር ብሎ እያለፈ ነው እና ኮስተር ብሎ ሲያልፍ እኔም እንደዛ ብዬ ሳልፍ 12 12፣ አይ እሷማ ተው 12 ናት 12 ብሎ ጸጥ አለኝ። እኔም አለፍኩኝ። ከዚያ እንደገና ስመለስ በዛ መንገድ ደግሞ ስመለስ ያ እብዱ ሙቶ እንደገና ያ የዛኛው ጠንቋይ እግሩ መጥቶ ፖሊሶች ሲጫወቱበት እግሩ ተቆርጦ ማለት ነው። እሱ ሙቶ ጠንቋይ ሆኖ ሙቶ እንትኑ ሲጫወቱበት እግሩ እንደ ኳስ ሲጫወቱበት አየውና ስነሳ የሆነ የእውነት ነው የመሰለኝ። በቃ የሆነ በጣም ተንቀጥቅጬ በቃ ተነስቼም ከእንቅልፌ ተነስቼ
የመምህርን ትምህርት ስታዳምጪ እዛ ልሂድ አልሂድ እያልሽ ትጠራጠሪ ነበረ? እዛ ብሄድ ምናምን ይሆን
No አይደለም፣ እንትን እንጂ በጣም መሄድ ፈልጌ ያኔ እባክሽ በቃ ፍቀጅልኝ እንዲሄድ ቦታውም ደግሞ አላወቅኩትም እና ከዚያ ውይ በቃ መሄድ ከሆነ በህልሜ ያሳይኝ እባክሽ ጸልዬ ነበር የተኛሁት።
እሷ ታውቀዋለች? ጓደኛ
ከዚያ እንደዚህ ጓደኛ አለች።
ታውቀዋለች ወይ?
አታውቀውም። እሷ ጭራሽ ሌላ ነው እምነቷ።
አሁን ወደ እንትኑ እንምጣና ወደ ቁም ነገሩ እንምጣና እዛ እንዳትሄጂ ነው መንፈሱ መጀመሪያ ሲከላከል የነበረው፣ ግን አብሮሽ ተከትሎሽ መጥቶ ነበረ። አንቺ አሸንፈሽው ሄድሽ። እንግዲህ የህልሙን ነው የምነግርሽ። አሸንፈሽው ሄድሽ እና ጠንቋዩ already እዛ ተይዟል፣ ታስሯል ማለት ነው። ዛፉ ላይ ተንጠልጥሎ ከሰዎች ወጥቶ ዛፍ ላይ ይንጠለጠላል ቢለው ነገር የአቡነ ተክለ ሃይማኖት ገድል ላይም አለ። አቡነ ተክለ ሃይማኖት ጸበል በሚያጠምቁበት ሰዓት ከሰውየው ላይ ወጥቶ ዛፍ ላይ ተደበቀ ይላል እና ሰውየው ተፈወሰ። ከዛ ወደ ቤቱ ሲሄድ እንደገና ከዛፍ ወርዶ ደግሞ እንደገና መልሶ ሰውየውን ያዘው እና ተክልዬን እንደዚህ እያደረገ አሰቃያቸው የሚል ባለፈውም በተደጋጋሚ እናገራለሁ ይሄን ነገር እና መጨረሻ ላይ ግን ያዙት እና ይሄ መንፈስ አንቺ ላይ ያለው መንፈስ እንዳይቃጠልና እንዳይያዝ ቡዳ አይነ ጥላ ሲባል አቤት ብሎ ላለመጮህ ቀድሞ ካንቺ ወጥቶ ዙሪያውን አካባቢውን ሲቃኝ ነበረ። አንድ እግሩ እባብ፣ አንድ እግሩ ደግሞ የሰው እግር የሆነው ደግሞ አቅጣጫሽን ለማስቀየር መንገድሽን ለማስቀየር ማሳያ ነውና ይሄ እባቡ የቤተሰብ ዛር ነው። አንደኛው ደግሞ በአንደኛው በኩል ያለው ደግሞ ከተወለድሽ በኋላ የመጣብሽ መንፈስ መሆኑ ማሳያ ነውና ግን ከህዝቡ ወጥተሽ ደግሞ ለብቻሽ በምትሆኝበት ሰዓት ከዛፉ ወርዶ ጓደኛሽ ልቻል አብረሽ የነበረችው እኮ እሷ ደግሞ አንድ እግሩን ያበላታል ያልሽው ይሄ እግር መብላት ማለት እግር እንግዲህ መንገድ ተጓዥ ነው፣ ሌላ ሃይማኖት ማለት ነው፣ ሌላ አቅጣጫ፣ ሌላ መንገድ፣ የሌላ እምነት ትምህርት ነው የምትማረው። ያ በአይምሯ ሄዳ እዛ ትምህርት እዛ እምነት ውስጥ የምትማረው ትምህርት የእባቡን ስጋ እንደ መብላት ነው የሚቆጠረው። ለምን የአጋንንትን ምግብ የአጋንንትን ትምህርት የሚቀበሉ ይላል እኮ መጽሐፍ ቅዱስ ሲናገር፣ ይህ የአጋንንት ትምህርት ነው ይላል። ስለዚህ እንደ ምግብ ነው የሚቆጠረው። ስለዚህ እህትሽ ማነው ጓደኛሽ ያንን የአጋንንቱን አንደኛውን እግሩን መብላቷ ሌላ አቅጣጫ፣ ሌላ መንገድ፣ የእሷ መንገድ በፍጹም ከአንቺ ጋር የሚሄድ አይደለም። የአንቺም የራስሽ መንገድ ራሱ በተሳሳተ መንገድ ነበር የሄድሽው። ገባሽ? ግን ብትሄጅም በዛ በኩል ብትሄጅም ግን ቅዱስ ሚካኤል እየጠበቀሽ እንደሆነ ማሳያው 12ቱ 12ቱ ያለው እብዱ ራሱ ቅዱስ ሚካኤል ጠባቂሽ እንደሆነ ማሳያ ነው። እና ይሄ ነው እንዳትሄጂ እንዳትፈወሺ ያለው መንፈስ ነው። መጨረሻ ላይ ፖሊሶቹ በእግሩ በጠንቋዩ እግር ሲጫወቱበት ያየሽው ደግሞ ፖሊሱ የተባሉት ደግሞ መላእክቶች ናቸው። ብዙ ጊዜ መላእክት በፖሊስ ነው የሚመሰሉት። አሁን ባለንበት ዘመን፣ በድሮ በወታደር ይመሰላሉ። ወታደር ተመስለውም ይገለጡ ነበረና ፖሊሶች የተባሉት ይሄ የጠንቋዩን እግር ማለት ይሄ አሁን እኛ የምናጋልጠው መንገድ ማለት ነው። እኔ አሁን በአደባባይ አይደል ያወጣሁት? ይኸው እያጋለጥኳቸው አይደለም? ያ ማለት ነው። ፖሊሶቹ ሲጫወቱበት ያየሽው ይኸው በአደባባይ ሚስጥሩን ዘከዘክንበት። ምንም በቃ አዲስ ነገር የለም። ሲፈራ ስንት ዘመን ሙሉ ሲፈሩት የነበረ ጠንቋይ ደብተራ ሲፈራ የነበረ ይኸው በአደባባይ አሰጣንለት፣ አወጣ ነው። መጽሐፍ ቅዱስም ይናገራል። በመጨረሻው ዘመን ወደ ግልጥ የማይመጣ የተሰወረ የማይታይ የተከደነ ነገር የለም፣ ሁሉ ነገር ወደ ግልጥ ይመጣል ነው የሚለው ማቴዎስ ወንጌል ላይ። ስለዚህ ያ በአደባባይ እግሩን ሲጫወቱበት ያየሽው እንደዚህ መምህርም እያሰሩ ወደ ሲኦል የሚሸኙት እኛም እዚህ በአደባባይ ስራውን የምናጋልጠው ሆኖ በቃ ተራ ነገር ሆነ ማለት ነው።
ይሄን የፈራሽው?
Okay። አይ አዎ፣ አሁን ያልከው ነገር አዎ ትክክል ነው። ምክንያቱ ያ እንትን ያልከኝም አሁን አስታወስኩኝ። ጓደኛዬ አሁን እንትን ነበረች መጀመሪያ ኮቶሊክ ናት። በአባትና እናቷ ሃይማኖቷ ኮቶሊክ፣ አሁን አግብታለች። በኋላ ግን ጴንጤ ነው፣ ፕሮቴስታንት ነው። አሁን ወደ ፕሮቴስታንት እንትን እየመጣች ነው። ሁሌ እሱ ያነባል መጽሐፍ ቅዱስ ምናምን ሁሌ ስለሚነግራት የእሱን መስመር ነው የያዘችው።
መጀመሪያም አንቺ ከጉባኤው ወጥተሽ ወደ ጥግ ስትይዢ እሷ አብራሽ መታለች አይደለ?
አልመጣችም።
ጥግ ላይ ሆና ነው ያየሻት መጀመሪያ?
እኔ አዎ ሁለታችን ነበርና እኔ ፈርቼ ሸሸው።
እኮ እሷ የት ነበረች መጀመሪያ?
ከዚያ ከኔ ጋር ገብተን አብረን ነው የገባነው።
አብራሽ ገብታ ከዛ ስትሸሺ ደግሞ አብራሽ ሸሸች ነው አይደለ?
አልሸሸችም እሷ እንትን ነው አይ ብዙ አሁን እሷ እኔ በጣም ፈርቻለሁ። እሷ ግን አልፈራችም እና ጸጥ አለች። ለእሷ መጥቶ ነው እንትን
ወደ ጥግ ሄድኩኝ ስትይ እሷ የት ነበረች መጀመሪያ ነው የኔ አባባል።
እዛው ቤተክርስቲያን።
ስለዚህ የእባቡን የአንድ እግሩን አበላት ስትይ ከአንቺ ጋር ጥግ ላይ ሆና ነው?
አይደለም፣ አንድ ቤተክርስቲያን ላይ ነበርና ሲመጣ ሲወርድ እሱ እኔ ሸሽቼ ወደ ሌላ ሄድኩኝ። ወደ ሌላ ቤተክርስቲያን እዛው ግቢ ሆኖ ግን እንትን ቦታ ቀየርኩኝ። እሷ ግን እዛው ቀረች።
ስለዚህ ክህደቱን
በሱ እይታ ውስጥ ነበርን መጀመሪያ።
መጀመሪያም ወደዛ ወደ በደንብ አልቀረባችሁም፣ እዛው አካባቢው ላይ ነበራችሁ ማለት ነው። እሱ አካባቢ ላይ Hello hello እሱ አካባቢ ላይ ነበራችሁ አይደል?
Hello hello፣ Hello፣ አይሰማም?
እሱ ያለበት አካባቢ ላይ ነበር።
አዎ፣ እዛው ልክ ቤተክርስቲያኑ ግብት እንዳል ፊት ለፊት ነበር እሱ።
ለማለት ፈልጌ መሰለሽ መጀመሪያም እምነቷ ሌላ ከነበረና አሁን ደግሞ ቀጥላ ደግሞ የዘንዶውን ወይም የእባቡን ስጋ ከበላች ከአንደኛው ዘንዶ ወደ አንደኛው ዘንዶ ተሻገረች ማለት ነው። እንግዲህ ከአንደኛው እምነት ወደ አንደኛው እምነት ዞሮ ዞሮ በመጨረሻው ዘመን የቫቲካን እኔ ይቅርታ አድርጉልኝ፣ በዚህ አጋጣሚ ካቶሊክ የሆናችሁ እየሰማችሁኝም ከሆነ እንዳትቀየሙኝ፣ ቅር እንዳይላችሁ በምናገረው ነገር አሁን የሰይጣን ማህበርተኞችንም ሆነ የጣሊያን ውስጥ ያለውን የ drug የተለያዩ የሐሺሽ ንግዶችን በሙሉ የምታጧጥፈው የቫቲካን ውስጥ ያለው ተከባዱ አካሄድ ነው። ሚስጥራዊ የሆነ ቡድን በጣም ከባድ ቡድን አለና በዓለም ላይ ያለው ትልቁን ዘንዶ የሚያንቀሳቅሱት አብዛኞቹ ፊልምም ራሱ ሲሰራ አብዛኛው ነገር የሚደረገው በካቶሊክ እምነት ውስጥ ነው። በመጨረሻው ዘመንም መንፈሱ ከዚህኛው ከካቶሊክ እምነት ነው ወደ አይሁዲ እምነት ቀይሮ ሐሳዊ መሲህን ግልብጥ አድርጎ ዓለምን ሊገዛ የሚሞክረው። ኦርቶዶክስን ለማጥፋት የሚሞክሩትም ለዚህ ነው። በዓለም ላይ 50 ሚሊዮን ምናምን የሆኑ አማኞች ያሉባት ኦርቶዶክስ ኢትዮጵያ ብቻ ነች። ሌላው በሙሉ ከ10 ሺህ አይበልጥም። ግብፅም ብትሆን ህንድም ብትሆን አርመንም ሁሉም ከ9ና ከ10 ሚሊዮን በታች ናቸው ሁሉም። የኢትዮጵያ ግን 50 ሚሊዮን ኦርቶዶክስ ነው። ይሄ የሚያሳየው ምን ያህል በጣም ብዙ ኦርቶዶክስ እንዳለ ነው። ምንድነው ለማለት የፈለግኩት አብዛኞቹ የዓለማችን ክርስትና እምነት እናምናለን ብለው የሚሉት የካቶሊክ ናቸው፣ በተለይ አውሮፓ ውስጥ። እና ይህንን ገልብጦ ወደ ፕሮቴስታንትና ወደ ሌላ እምነት ውስጥ እየገለበጠም ያለው ደግሞ የሰይጣን ማህበርተኞች ስራ ነው። ይሄ ደግሞ በራእይ ዮሐንስ ምዕራፍ 13 ላይ አውሬው፣ ዘንዶ፣ እባቡ፣ ቀዩ እባብ ይለዋል፣ ይጠራዋል እና ክህደትም እንደሆነ ይናገረዋል። በሌላ ትምህርት ላይ በሰፊው እመጣበታለሁ እና ከዚህ ጋር በተያያዘ አንቺ ተገንጥለሽ ለብቻሽ መሄድሽ ራሱ በጣም ትልቅ ነገር ነው። ትንቢተ ዳንኤል ምዕራፍ 12 ላይ በመጨረሻው ዘመን ስለ ሰው ልጆች የሚቆመው ቅዱስ ሚካኤል ይነሳል ብሎ የተናገረው 12 ይሄ ይቼማ 12 ብሎ እብዱ ባጠገብሽ ያለፈውም ለዚህ ነው። ጥበቃው በሱ ስር ስላለሽ ነው። ከዘንዶም የምትተርፊው ከእባቡ የምትተርፊው በዛ ነው። ከክህደቷ ማለት ነው። ከክህደቷ ትተርፊያለሽ።
የያዝኩት ጸበል ግን በሱ ሳልፍ ግን ጸበል ነበርና ምንድነው 12 የሚለው በስመ አብ ምንድነው 12 ብዬ የመጥምቁ ዮሐንስ ነው እንትን ጸበል ነው የያዝኩት የዮሐንስ።
አዎ እሱ ጸበሉ ዮሐንስ ጸበል ነው። ግን ጠባቂ መላክሽ ደግሞ ቅዱስ ሚካኤል መሆኑን ለማሳየት ነው።
እሺ እንትን ግን አንድ ሌላ ጥያቄ relate አያደርግም፣ ግን ጸበል ጠጥቶ መጠመቅ ይቻላል
እንዴ? ማለት ምን ማለት ነው? ምን ማለት ነው?
ጸበል ጠጥቶ መጀመሪያ ጸበል አሁን እኔ ጸበል ከጠጣው መጠመቅ
መጀመሪያ መጠመቅ ነው።
ከዛ በኋላ መጠጣት አይሻልም?
አዎ፣ ግን እንትን ነው፣ በጠዋቱ ተነስቼ እንትን ስጠጣ፣ ጸበል ስጠጣ፣ ማለት ወደ ጸበል ቦታ እቤት ሁኜ ስጠጣ ጸበል ጥሩ ምልክት አሳየኝ።
መጥፎ ነገር ሆኖ እኮ ሳይሆን ስርዓቱን ለመጠበቅ በባዶ ሆድሽ ሄደሽ ተጠምቀሽ መምጣት ነው። ምግብ ተበልቶ ለመጠመቅ መሄዱ ትንሽ ቅር ይላል። ግን በባዶ ሆድ ሄዶ መጠመቁ አንድ ስርዓት ነው። ሁለተኛ ነገር ደግሞ አካሄዱን ስትከታይ ደግሞ መንፈስ ቅዱስም ያግዝሻል። ግን ያን ያክል በጣም የሚያስጨንቅሽ ነገር ካለ ከቤቱ ጸበል ጠጥተሽ ስትወጪ መንፈሱ አብሮሽ ተከትሎሽ እንዲሄድና ቤት እንዳይቀር ለማድረግ የተጠቀምሽው መንገድ ከሆነ አድርጌው አልልሽም፣ ግን ቤት ሰግደሽ ጸልየሽ ደግሞ ወጥተሽ ሞክሪው እና በሃይላንድ
አይ፣ አንድ ቀን እንደዛ ሰግጄ እቤት
ይዘሽ አትሄጂም።
Okay፣ እሺ።
በሃይላንድ ይዘሽ ሄደሽ ከዛ ተጠምቀሽ ከዛ መጠጣት ነው፣ ከሌለ፣ የሚጠጣ ከሌለ ማለት ነው።
እሺ፣ ይሄንን ህልም ባየሁት በዛ ሳምንት ግን የምር ስመለስ፣ ተጠምቄ ስመለስ የሆነች እብድ ነገር ናት ሴትየዋ እና ስሚ፣ እኛ እንዳንመስልሽ እሺ፣ 26 እና 12ቱ ነው፣ 26 እና 12ቱ፣ እኛ አይደለንም፣ 26 እና 12ቱ አለችኝ ሴትየዋ። እና ምንድን ነው የምታወራው ብዬ አይ እሷ እኮ እንትን እብድ ናት ብለው ሲነግሩኝ okay እንደዛ ነው እንዴ ብዬ ዝም ብዬ ሄድኩኝ።
አዎ፣ ማለት በአንቺ ህይወት